ትዳር ደግሞ ራስን glorify የምናደርግበት ቦታ በፍጹም አይደለም። ሚስት ቦታ ካገኘች፣ ስፍራ ካገኘች፣ የምትናገርበት opportunity ካገኘች በሁለት በሶስት ሰዎች ስለ ባሏ glorify ለማድረግ ነው የተጠራችው። እንዲያውም የእግዚአብሔር ቃል ሲናገር ሚስት የባሏ ክብር ናት ይላል። She is his crown። አስቡት፣ crown እኔ ለብቻዬ ነው መክበር የምፈልገው ሲል crown ን እዚህ ጋር ቁጭ ባረገው እንደምን ዋልክ crown የምትሉት እነማን ናችሁ? Crown ኑን ግን ያደረገ ሰው ቢገባ በተለይ እንግሊዝ ሀገር ሁላችን ነው የምንደነግጠው። አንደኛ ዝም ብሎ crown ያደረገ ሰው ዝም ብሎ common ከሆነ ሰው ጋር አይቀላቅልም። መጀመሪያ ahead of time ሰምተን ቤቱ ሁሉ ሰፈሩ ሁሉ ተጥለቅልቆ ነው። ለምን crown ኑ? ያስ crown ኤን አልፈልግም፣ ለብቻዬ ነው፣ እኔ ካለ crown ነው መግነን የምፈልገው ቢልስ አይችልም፣ ክብር የለም። ስለዚህ የሁለቱም የተገናኘ ነው፣ የተያያዘ ነው። ትዳር እሷም የእሱን ክብር የምትፈልግበት፣ እሱም ባገኘ opportunity what's my wife's potential፣ ምንድነው በህይወቷ መሆን የምትፈልገው እያለ potential ሏን ይዞ ከፍ እሷን የሚያደርግበት፣ ምንም offended ሳይሆን እሷን መማር ትፈልጋለች፣ ትማር። አንድ ባል እንዲህ ያለኝ፣ የሚገርምሽ ነገር እኔ ትምህርት አይሆንልኝም፣ እኔ የእጅ ሙያ ነው ያለኝ እግዚአብሔር የሰጠኝ፣ ትምህርት ድሮም ተሳክቶልኝ አያውቅም። ሚስቴ ግን በጣም bright ነው አይምሮዋ። ስለዚህ ሁለት ስራ እየሰራው ልጆቻችን ሁለቱን እንደምንም እያያዝኩኝ እየለፋው እሷን ማስተርስ ያስይዛል። ያ ትዳር ነው፣ ትዳር ይባላል። ምንም he doesn't get offended። ለምን? ስለ ተማረች ብዙ ገንዘብ ቢመጣ ማን ነው የሚያምርበት? ጥሩ ቤት ቢገቡ እኔ ተምሬያለሁ፣ የኔ መኝታ ቤት በእንትን ነው በወርቅ ነው የሚሰራ፣ ያንተ መኝታ ቤት እዛ ጋር ይቀመጥ ትላለች። እንዴ አንድ ቤት ነው የሚኖሩት my dear። ትዳር glorify ራሳችን የምናደርግበት ቦታ አይደለም በፍጹም። አጋጣሚዎችን እየተጠቀምን በአጋጣሚ ሁሉ shine የምናደርግበት ነው ባላችንን ሚስታችንን፣ not me። ትዳር happiness ለማግኘት የምንሄድበት ቦታ አይደለም። Single ኦች የሆናችሁ ሙሽሮች ለመሆን እጮኛሞች የሆናችሁ በደንብ አዳምጡኝ። Single ኦች የሆናችሁ እኔ ባል የለኝም ሚስት የለኝም ብላችሁ depressed የሆናችሁ፣ single በመሆኑ depressed የሆነ ሰው ሲያገባ depressed የሆነ ያገባ ሰው ነው የሚሆነው። ብቸኛ ነኝ እኔ ባገባ ኖሮ ብቻዬን አልሆንም ነበር ያለ ሰው ሲያገባ ብቸኛ የሆነ ያገባ ሰው ነው የሚሆነው። ምክንያቱም ትዳር ውስጥ ብቸኝነትን የሚያነሳ መድኃኒት ስለሌለ የብቸኝነት መድኃኒት አይደለም። ትዳር ደስታ ላግኝ፣ እኔ በቃ single ነኝ፣ I'm depressed, there is nothing in life፣ ማግባት ነው ያለብኝ፣ ለምን happy እንደሆን። No፣ ትዳር happy የምንሆንበት ሳይሆን ገብተንበት ትርጉሙን ነገሩን ስናውቅ joy ያለበት ስፍራ ነው። ከሁናቴዎች ጋር ግንኙነት የሌለው፣ መከራ ይመጣል፣ ህመም ይመጣል፣ በልጆች ላይ ይመጣል፣ ግን joy አለ። ምክንያቱም የእግዚአብሔርን ዓላማ አውቀ ነው ምን እንደሆነ አውቀ ነው የገባንበት ጉዞ ስለሆነ። ትዳር ጨዋታ ሳይሆን race ነው። ጨዋታ ምን ማለት መሰላችሁ? ገብታችሁበት ስትጫወቱ በቃ እንጫወት እስቲ ብላችሁ ከዛ ግን እንትና ዝም ብሎ ከላይ ያፍራል ነው አይደል የሚባለው? ውሸት ይናገራል፣ አይስማማም በ rule ኡ፣ እነዚህ ተባብለን እንትኑን ብለን እንትን ብላ በቃ ጥዬ እወጣለሁ። በቃ እሱ በትክክል አያደርግም። ጨዋታው እንዲህ አይደለም። No፣ ትዳር ጨዋታ አይደለም። It's a race።
የምንሮጠው ሩጫ የተሰመረ ጅማሬና መጨረሻ ያለው ሩጫ ነው፣ ጨዋታ አይደለም። ትዳር የእረፍት ቦታ አይደለም። ትዳር ገብተን እፎይ ተመስገን አሁን አገባው ማድረግ ያለብኝ ድሮ single እያለሁ ከስራ ስወጣ እዛ ሄድ ነበረ፣ እለፋ ነበር፣ ግሮሰሪ እየሄድኩኝ ሸከም ነበረ። አሁን ከስራ ወጥቼ ገብቼ የኢትዮጵያ soccer ካለ YouTube ላይ የድሮ እሱ ቁጭ ብዬ ያለው አግብቻለሁ። እሱ ሚስት አለች፣ እሷ ሰርታ ታቀርባለች። ምን እረፍት አለ? አንዱ በጣም የምወደው አገልጋይ አለ፣ ፓስተር፣ በጣም የምወደው ፓስተር ነው። ፈቃድ ስላልጠየቁ ስሙን አልናገርም፣ ግን ስለሱ ብመሰክር ደስ እንደሚለው ስለማውቅ ነው የምናገረው። ልክ እንዳገባ ሲያጫውተኝ በጣም ቀላል መስሎኝ ነው የገባሁት አለ። ልክ እንደ ማንም ሰው በቃ ገብቼ እፎይ እላለሁ ብዬ ነው የገባሁት አለ። ጠዋት በሰላም የሸኘዋት ሚስቴ አለ ከስራ ስመለስ ሌላ አይታይም እንጂ እዚህ ጋር እንዲቆም ያለ ሌላ ሰው ሆና ትጠብቀኛለች አለ። ምን ስትሰማ ውላ እንደሆነም አላውቅም አለ። በጣም የምወዳት እህት ናት ደግሞ። እሷ ገና እንደገባች አረገዘች። ብዙ የሆርሞን ከፍታና ዝቅታ አለ። የሴቶችን ነገር ወንዶች ማጥናት አለባችሁ። በእርግጥ በእውነት እኛ በብዙ ነገር ነው የምናልፈው። የሆርሞን ከፍታና ዝቅታ አንዴ መልአክ ያደርገናል፣ አንዴ መቼም ያንን አልልም። ጸባያችን አንዳንድ ጊዜ ይለዋወጣል። እንዲህ ግን ስል ደግሞ license እየሰጠው አይደለም። ጸባያችን መለዋወጫ የእግዚአብሔር ፈቃድ guarantee እያደረገን፣ አዎ ሆርሞን ከፍና ዝቅ ሲል ምን አንቺ license ሰጥቼሻለሁ፣ እሱ ግን ጸባዩ መለዋወጥ አይችልም። ራስን የመግዛት መንፈስ በእኛ ላይ አለ። ስለዚህ ሆርሞንን ቢመጣ awareness፣ aware መሆኑ ነው ጥሩ። እኔ በግሌ aware፣ በቃ okay አሁን I'm not feeling okay because I know this is hormone። Aware አድርገን ከባላችን ጋርም aware፣ ባሎቻችንንም please፣ ልጆቻችንንም please, I'm not okay, I need space today ማለት አለብን። እና ብቻ ይሄ ወንድም ግራ ገባኝ አለ። ብቻ እግዚአብሔር አስተማረው። እሷ የሆርሞን አርግዛ ነበረ፣ እንትን morning sickness ነበረ። በጣም በጣም የተወደደች የቤተክርስቲያን በጣም ትልቅ አካል የሆነች ተወደደች እህት ናት። እና ለካ አርግዛ morning sickness ነበር ያሳብዳት የነበረው። በሱ እግዚአብሔር አሰለጠነኝና አለ፣ አሁን ስመጣ ቤቴ አለ መኪናዬን አቆምና አለ፣ ጌታ ሆይ እንግዲህ ያኛውን ስራዬን ጨርሻለሁ፣ አሁን ደግሞ ወደዚህ ስራዬ ልገባ ነው። ጸጋህ በላዬ ይሁን፣ favor ህን በላዬ ላይ አድርግ፣ ስታየኝ ሳቅ ትበል፣ እርዳኝ። Joke እንዳይመስላችሁ ካገባ ዛሬ I think ባልሳሳት 13 ወይ 14 ዓመቱ ነው። ከኛ ጋር ነው anniversary ያቸው። አሁንም እንደሱ ነው ወደ ቤቱ የሚገባው። ታውቃለች ሚስቱም ይሄን እንደምመሰክር። ትዳር ስራ ነው እንጂ ገብተን እፎይ የምንልበት ቦታ አይደለም። ስራ ነው። ስራ መሆኑን acknowledge ያላደረግንበት ትዳር ምን አይነት ትዳር መሰላችሁ? Monotonous። በቃ ምን አለ፣ በቃ መብላት፣ መጠጣት፣ ሴክስ፣ መብላት፣ መጠጣት፣ sex፣ that's boring። እግዚአብሔር እንደሱ ትዳርን አልሰራም፣ በፍጹም አልሰራም። ህይወት ያለበት ቦታ ነው ትዳር። ህይወት የሚፈልቅበት ቦታ ነው። መከራ ሲመጣ ወደ እግዚአብሔር ስንጠጋ የእግዚአብሔርን የተለየ ገጽታውን የምናይበት፣ አንድ ላይ እንደ ቤተሰብ ቅድም አቶ ጌታቸው እንዳለው በቃ የተለየ አብረን የምናድግበት፣ ራሱ marriage ኡ አብሮ የሚያድግበት ብዙ activity፣ ወደ ጌታ በተጠጋን ቁጥር ምንም boring ያልሆነ ህይወት ምንም። ያላገባችሁ እንዳላችሁ በማወቅ በጥንቃቄ ይህን እላለሁ። Sexual intimacy እንኳን ራሱ ሰዎች በፊልም ላይ እንደሚያቀርቡት exciting everyday ባይሆን እንኳን ራሱ የ sexual intimacy struggle ራሱ እንኳን ትዳርን interesting ነው የሚያደርገው። ምንም monotonous የሚባል ነገር የለም።